የእግዚአብሔር ቃል በጣም አጠር አድርጌ እንጸልያለን። ባለን ጊዜ ውስጥ ከመጽሐፍ ቅዱሳችን አንድ ሶስት ቦታዎች ቶሎ ቶሎ ላንብብና እናንተ አንዱን ብቻ ካነበባችሁ በቃል ከኔ ጋር የዘጸአት ላይ ያለውን ምዕራፍ 3 ላይ ያለውን እናንተ ካወጣችሁት ሌላውን እኔ ቶሎ ቶሎ አነበዋለሁ። በዛ ላይ እግዚአብሔር አምላካችን የሚያስተምረን ባለችን ጥቂት ደቂቃ ውስጥ የእግዚአብሔርን የወቅቱን ሐሳብ አስተላልፋለሁኝ። እግዚአብሔር በቃሉ ውስጥ ይናገራል፣ ያስተምራል፣ ያነቃናል። ሃሌሉያ አሜን። ዘጸአት ምዕራፍ 3 ላይ ከ1 ጀምሮ ያለውን በጌታ በኢየሱስ ስም አነባለሁ። ዘጸአት 3 ሙሴም የዮቶርን የአማቱን የምድያምን ካህን በጎች ይጠብቅ ነበረ። ወደ ምድረ በዳም ዳርቻ በጎቹን ነዳ። ወደ እግዚአብሔርም ተራራ ወደ ኮሬብ መጣ። የእግዚአብሔርም መልአክ በእሳት ነበልባል በእሾህ ቁጥቋጦ መካከል ታየው። እነሆም ቁጥቋጦ በእሳት ሲነድ ቁጥቋጦም ሳይቃጠል አየ። ሙሴም ልሂድና ቁጥቋጦ ስለምን አልተቃጠለም? ይህን ታላቅ ራእይ ልይ አለ። እግዚአብሔርም እሱ ይመለከት ዘንድ እንደመጣ ባየ ጊዜ እግዚአብሔር ከቁጥቋጦ ውስጥ እሱን ሙሴ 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 ብሎ ጠራው። ሙሴም እነሆኝ አለ ይላል። ሃሌሉያ። ይህንን እንዳለ ይዘን እዚህ ላይ ነው የምናሳልፈው። ዘሌዋውያን ላይ ያለውን አንዴ እኔ ላንብበው። ዘሌዋውያን 6 ላይ እንዲህ የሚል እግዚአብሔር ቃል አለ። ቁጥር 12 ላይ እሳቱ በመሰዊያው ላይ ዘወትር ይነዳል አይጠፋም። ዘሌዋውያን 6 12 14 12 ላይ እሳቱ በመሰዊያው ላይ ዘወትር ይነዳል አይጠፋም። ካህኑም ማለዳ ማለዳ እንጨት ያቃጥልበታል፣ የሚቃጠለውንም መስዋዕት በዛ ላይ ይረበርባል፣ በዛም የደህንነት መስዋዕት ስብ ያቃጥላል። ዘወትር በመሰዊያው ላይ እሳት ይነዳል አይጠፋም። የዛሬ ርዕሳችን ፊት ለፊት እንደምታዩት ይኸው ነው። እሳቱ በመሰዊያው ላይ ይነዳል ዘወትር አይጠፋም። ሃሌሉያ አሜን። ይሄ ነው ሐሳቡ። በአዲስ ኪዳን ላይ ደግሞ አንድ ክፍል ላንብብ። በአዲስ ኪዳን ላይ ደግሞ የሉቃስ ወንጌል ምዕራፍ 12 ቁጥር 42 49 ላይ በምድር ላይ እሳት ልጥል መጣው፣ አሁን የነደደ ከሆነ ምን እፈልጋለሁ? በምድር ላይ እሳት ልጥል መጣው። የሐዋርያት ሥራ ምዕራፍ 2 ከቁጥር 1 ጀምሮ ደግሞ በዓለ 50 የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። ተቀምጠው የነበሩበትን ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ሞላባቸው። መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ እሳቱ ተቀመጠባቸው ይላል። ሃሌሉያ። እሳት ልጥል መጣው፣ የነደደ ከሆነ ምን እፈልጋለሁ? እሳቱ በመሰዊያው ላይ ዘወትር ይነዳል አይጠፋም ብሏል እግዚአብሔር። ዛሬ እግዚአብሔርን ቃል ነው የምናገረው። እሳቱ በመሰዊያው ላይ ዘወትር ይነዳል አይጠፋም በሚል ነው። ሃሌሉያ። ይሄን ነው የምንከፋፈለው። እሳቱ በመሰዊያው ላይ ዘወትር ይነዳል አይጠፋም ያለ ማን ነው? እኔ አይደለሁም። የእግዚአብሔር ቃል ነው የሚናገረው። እሳቱ በመሰዊያው ላይ ዘወትር ይነዳል አይጠፋም። ዛሬ መልእክቱ ይሄ ነው። ዘወትር በመሰዊያው ላይ እሳቱ ይነዳል አይጠፋም። እግዚአብሔር ብሏልና ይሆናል። ስለዚህ ዛሬም እንግዲህ እግዚአብሔር እሳቱን በመሰዊያው ላይ ያነዳል። ዛሬም በመሰዊያው ላይ ያቀጣጥለዋል። ዛሬም የእግዚአብሔር የመንፈስ ቅዱስ እሳት መሰዊያው ላይ ነው ይነዳል የተባለው። መሰዊያው በአዲስ ኪዳን አንተ ነህ፣ እኔ ነን። የእግዚአብሔር መሰዊያዎች ልባችን ነው። ስለዚህ መንፈስ ቅዱስ እሳት ዛሬም የሚነደው በመቅደስ ላይ፣ በህንፃ ላይ ወይም ደግሞ በሆነ ነገር ላይ ሳይሆን መሰዊያው የኛ ልብ ነው። በእኛ ልብ ላይ፣ በእኛ መንፈስ ላይ እግዚአብሔር እሳቱን ዛሬም ዳግመኛ ያቀጣጥለዋል። እሳት ሊጥል ነው የመጣው ኢየሱስ። የወንጌል እሳት ሊጥል ነው የመጣው። ይህ እሳት ወገኖቼ ሆይ ብዙ ትርጉም ይኖረዋል። እሳት የፍርድ እሳት የሚባል አለ። ኤልያስ እሳት ይውረድ ሲል ወርዶ የበላቸው የእሳት አይነት አለ። እንደገና ይሄኛው እሳት ደግሞ የመንፈስ ቅዱስ እሳት አለ፣ የበረከት እሳት አለ። ስለሱኛው ነው የምናገረው። ያ ራሱን የቻለ ሌላ ጎን ስለሆነ የፍርድ እሳት አለ።
የሚያመጣው የፍርድ እሳት እሱ ሌላ ነው። ዛሬ የምናገረው ስለ መንፈስ ቅዱስ እሳት፣ ስለ ፍርድ እሳት ሳይሆን ስለ የኃይል እሳት፣ ስለሚያነቃቃው የእግዚአብሔር እሳት፣ ወደ ላይ ስለሚያነሳው የእግዚአብሔር እሳት። አንድ ነገር ልንገራችሁ፣ የእግዚአብሔር ናፍቆት፣ የእግዚአብሔር ፍላጎት በዛ በሰማይ ሆኖ ወደ ምድር ወደ ልጆቹ ሲያይ፣ በጌታ ዳግም ወደ ተወለዱ ወደ እኔና ወደ እናንተ ሲመለከት የእግዚአብሔር ናፍቆትና ፍላጎቱ ምንድን ነው? እሳቱ በእያንዳንዱ አማኝ ላይ ቦግ ብሎ ሲበራ፣ ልክ እንዲህ ፊት ለፊት እንደምታዩት በ Bible ኡ ላይ እሳቱ እንደዚህ ቦግ ብሎ እንደሚበራው ዛሬም በልባችሁ ላይ እንደዚህ ቦግ ብሎ የእግዚአብሔር እሳት flame ኡ እንደዚህ ነበልባሉ እየነደደ እንዲህ እንዲቃጠል በእያንዳንዳችን ህይወት ላይ እግዚአብሔር ይሄን ይፈልጋል። እሳት ልጥል መጣሁ አለ ጌታ። እኔ እሳቱ ከነደደልኝ፣ እሳቱ ከተቀጣጠለልኝ፣ እሳቱ ቦግ ብሎ ከበራልኝ እኔ ምን እፈልጋለሁ? በቃ ረካሁ አለ ጌታ። ወገኖቼ ወይ ዛሬ ኢየሱስ ክርስቶስ ከአንቺ፣ ከኔ፣ ከእናንተ የሚፈልገው ነገር ምንም አይደል። ብር ወርቅ እንድንሰጠው አይደለም፣ ወይም ሌላም ነገር እንድናደርግ አይደለም። ግን የእግዚአብሔር እሳት እሱ የለኮሰው በልባችን ጠብቀን ቦግ ብሎ እየበራ እንዲበራ በማድረግ ከእሱ ጋር ስንተባበር ይሄ ደስ ይለዋል። እሳት፣ የእግዚአብሔር እሳት። ስለዚህ ይሄ ደስታው ነው። ይሄ ነው የጌታ ፍላጎት። ነገር ግን ጠላት ደግሞ ወገኖቼ ሆይ ትልቁ ስራው ምንድን ነው ብትሉ ከቅዱሳን፣ ከእግዚአብሔር ቤተሰቦች፣ ከቤተ ክርስቲያን ተከታትሎ ኢየሱስ ያነደደውን እሳት ማዳፈን፣ ቢቻል ደግሞ ማጥፋት። ይህን ነው የሚሰራው ሰይጣን። እሳቱን ተከታትሎ ያጠፋል ወይም ያዳፍነዋል፣ ወይም ደግሞ ጨርሶ ለማጥፋት ነው የሚሰራው። 24/7 ምን ይሰራል ብትሉኝ ማዳፈን፣ አመድ መርጨት፣ ቆሻሻ መርጨት። ያንን ጌታ ኢየሱስ ያነደደውን በአንቺ ህይወት፣ በእኔ ህይወት ጌታን በተቀበልን ሰዓት እሳቱ ገብቷል። ወገኖቼ እሳቱ መንፈስ ቅዱስ ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ ወደ እኔ ህይወት በመጣ ሰዓት እሳቱን ለኩሶታል። በአንቺ ህይወት በገባ ሰዓት እሳቱን አንድዶታል፣ ለኩሶታል። ያ እሳት ጌታን በተቀበላችሁ ጊዜ የሚፍለቀለቀው ያ እሳት፣ ያ የፍቅር እሳት፣ ያ የሰላም እሳት፣ ያ ቃሉን ቃሉን እንድትሉ የሚያደርጋችሁ፣ ያ ወደ church የሚያሮጠው እሳት፣ ያ ኢየሱስ ክርስቶስ እንድትከተሉ የሚያደርገው እሱ እሳት ኢየሱስ የለኮሰው እሳት ነው። ሰው ጌታን ሲቀበል፣ ኢየሱስን እንደ ግል አዳኙ አድርጎ በእውነት ሲቀበል ያ እሳት በላዩ ላይ ጌታ ለኩሶታል። ይንደድ ብሎ፣ ቦግ ይበል ብሎ፣ ይብራ ብሎ ኢየሱስ ለኩሶት ነው ሄደው። ስለዚህ ያ የለኮሰው እሳት ዛሬም በአንተ ህይወት፣ ዛሬም በቅዱሳን ህይወት ቦግ ብሎ እየጨመረ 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 ሲሄድ ጌታ ፈገግ ይላል። እግዚአብሔር ደስ ይለዋል። እሳቱ ደግሞ ሲዳፈን፣ እሳቱ አመድ ሲለብስ፣ እሳቱ እየጠፋ ሲሄድ መንፈስ ቅዱስ ያዝናል። ለዚህ ነው መንፈስን አታጥፉ ይላል የእግዚአብሔር ቃል። መንፈስን አታጥፉት፣ በእናንተ ውስጥ ያስቀመጥኩትን መንፈስ፣ በእናንተ ውስጥ ይንደድ ብዬ ያስቀመጥኩትን አታጥፉት፣ እናንተ ናችሁ የምታጠፉት ይላል። ጌታም አንድዶታል። ምንድነው? እኛ ስንተኛ እንቅልፍ እንቅልፍ ሲለን ጠላት መጥፎ ነገር እያመጣ ያጠፈዋል። ዛሬ መልእክት አለኝ። ምናልባት እሳታችሁ የተዳፈነ፣ ምናልባት የእግዚአብሔር እሳት በውስጣችሁ ያለ የቀዘቀዘ፣ ጌታ ዛሬ ዳግመኛ እሳቱን ሊያነድ መጥተዋል። አሜን። በጌታ በኢየሱስ ስም ሃሌሉያ። ይንደድ። ይህ መልእክት በሚሰሙ ላይ በጌታ በኢየሱስ ስም የጌታ እሳት ዳግመኛ በእህቶቼ በወንድሞቼ ላይ በጌታ በኢየሱስ ስም አሁን የነደደ ይሁን። አንድደው ጌታ ሆይ ቃል መጥቷል። ከዚህ ቃል ጋር እሳቱ ይብራ፣ እሳቱ ይንደድ። ሃሌሉያ። ጌታ ሊያነደው መጥቷል። ሎዶቅያ ኢየሱስ አንድዶባት ነበር የሄደችው በራእይ መጽሐፍ ላይ። ሲመጣ ግን ለጉብኝት እሳቷ ጠፍቶ በራድ ወይም ትኩስ አልሆነችም። ሲያያት ምን ለብ ብላለች። የሃይማኖት መልክ ይዛለች፣ ምዕመኑ ማለት ነው። በዛ ውስጥ ያለው በሎዶቅያ ቤተክርስቲያን ውስጥ ቀዝቅዘው freeze በቃ ለብ ያለ ነገር ሆነዋል። ወይ ሞቅ አልሆኑ ወይ ቀዝቅዘውም አልሆኑ፣ ለብ ብለው ለምንም የማይጠቅም አለው ይላሉ፣ የጌታ ነኝ ይላሉ፣ እሳት የለም። ስለዚህ ጌታ በራድ ወይም ትኩስ አልሆንክም። ለምን? እሳቱ ተዳፍኗል። እንዳውም ጨርሶ እየጠፋ ነው። ትንሽ ነው የቀረው።
ኢየሱስ ወጥቷል። የእሳቱ ባለቤት ከበር ውጭ ነው ያለው። ስለዚህ ጌታ ምን ይላቸዋል? ሃይማኖት ቤት አላቸው፣ ቤተክርስቲያን አላቸው፣ ህንፃ አላቸው፣ አገልጋይ አላቸው። ግን ቸርቿ ምን ሆናለች? እሳቷ ተዳፍኗል። ስለዚህ ቶሎ በል ንቃ አለ። መንፈሴን ጥራው፣ ኩል ግዛ ከኔ፣ እሳቱን ላነደው ፈልጋለሁ፣ በደጅ ቆሜ አንኳኳለሁ፣ ክፈትልኝ ለእሳቱ አለ። ክፈቱልኝ መንፈሴ ይግባ አለ። ሃሌሉያ። ዛሬ የምንክፈትለት ቤተ ክርስቲያን አሁን ባለችበት ዘመን ከፍተኛ የሆነ ለብታ አለ ወገኖቼ ሆይ። በምን አወክ ብትሉኝ ምልክቶች አሉት። የልብታ ምልክቶች እንግዲህ ቤተ ክርስቲያን ለብ ስትል ወይም ስትዳፈን እሳቷ ምን ይበዛል? ኃጢአት ይበዛል። በቤተ ክርስቲያን መከፋፈል ይበዛል። በቅዱሳን መካከል ጸጋ የሌለው ቃል መወራወሮች ይበዛሉ። በአደባባይ የጌታ ስም ይነቀፋል። የእሳቱ የመጥፋት ምልክቶች በአማኞች ህይወት፣ በአገልጋዮች ህይወት እያገለገሉ ባሉ በፓስተሮች፣ በነቢያት ሊጠፋ ይችላል። በቅዱሳን ሊጠፋ ይችላል። በየትኛውም ቦታ ሊዳፈን ይችላል። በምን ይታወቃል? የጸጋ ቃል ይጠፋል። የመባረክ ቃል ይጠፋል። የስድብ ቃሎች ይበዛሉ። የትችት ቃሎች ይበዛሉ። መደጋገፎች የሉም። ይሄ የምናየው ግልጽ ነገር ነው። በጣም ለብታ በዝቷል። ምን ጠፍቷል? እሳቱን ጠላት አዳፍኖታል። ዛሬ እግዚአብሔር እንደገና በቤቱ ላይ እሳቱን ይለኩሳል ለተዘጋጁ ሰዎች። ዛሬም እሳት እሳት ለሚናፍቁ ኢየሱስ እንደገና ይመጣል። አሜን፣ ይመጣል። ቤቱማ የሱ ነች። የሱ ቤት ስለሆነ ቤተ ክርስቲያን ጌታ አይጥላትም። ዛሬም መልእክቱ ይሄ ነው። እንደገና ዛሬም ኢየሱስ እሳቱን በቤቱ ላይ ያነዳል። እንደገና የፍቅር እሳት ይነዳል። እንደገና የአንድነት እሳት ይነዳል። እንደገና የቅድስና እሳት ይነዳል። እንደገና እግዚአብሔርን የመፍራት እሳት ይነዳል። ጌታ ይሄን ያደርጋል። አሜን፣ ሃሌሉያ። እኔ ይሄንን መልእክት ሰምቻለሁ። እግዚአብሔር እሳቱ በመሰዊያው ላይ ይንደድ አይጥፋ ብለዋል። አይጠፋም። ሃሌሉያ። ዛሬም ይነዳል። ይሄን መልእክት እየሰማችሁ እናንተ ላይ ቃል ሲመጣ እየነደዳችሁ ነው ያላችሁት። አሜን ስትሉ እየነደደ ነው የሚመጣው። ቃል ነው። ካህኑ እንጨት ይጨምር ነበር። እንጨት ሲጨምር እንጨት በዚህ ዘመን ቃል ነው እና ጸሎት ነው። ቃልና ጸሎት በሕይወታችሁ ላይ ሲኖር እሳቱ ምን ይላል? ቦግ እያለ ይበራል። እንጨት መክተት ስታቆሙ እሳት እንደሚጠፋ ሁሉ የእግዚአብሔር ቃል ትምህርትና ጤናማ ነገር ሲጠፋ እሳቱ እየወደመ ይሄዳል። ስለዚህ ዛሬ ንጹህ ቃል እየሰማችሁ ነው። እሳት እናንተ ላይ ቦግ ይላል። ሃሌሉያ። ንጹህ የእግዚአብሔር ቃል እየመጣ ነው። ትነዳላችሁ። ሃሌሉያ። መንፈስ ቅዱስ በእናንተ ላይ ያነብቆ ቁጭ ብሏል። ጳውሎስ እሳት ባነደደ ጊዜ እባቡ እፉኝቷ ወጣች ይላል። እሳት አንተ ላይ ሲነድ፣ እሳት በቤተ ክርስቲያን ቦግ ብሎ ሲበራ እባቦች ይወጣሉ። አጋንንቶች እየተወጉ ይሄዳሉ። መናፍስቶች ይወጋሉ። ዛሬ የተሰገሰገው ተደባልቆ ያለው ሐሰተኛው እውነተኛውን ሁሉ የሚያጠራው የእግዚአብሔር እሳት ነው። እሳት ይመጣል ዳግመኛ። እግዚአብሔር ቤቱን በእሳት ይለኩሳል። እሳት በሉ እስቲ ባላችሁበት። ሃሌሉያ። እሳት! ኢየሱስ ጌታ ነው። የሚያስፈልገን እሳት ነው። ስለዚህ የእሳቱ ጥቅም ከሙሴ ሕይወት አንድ ሶስት ነገር ላሳያችሁ። የእግዚአብሔር እሳት በሙሴ ሕይወት ከተገናኙት ከእግዚአብሔር ባሪያዎች መካከል ሙሴ ነው። ሙሴ የእግዚአብሔር እሳት ያገኘው ሰው ነው። ከዚህ የተነሳ ብዙ ለውጦች በሕይወቱ ላይ መጥተዋል። እና ሙሴ የዮቶርን የአማቱን የምድያምን በጎች ይጠብቅ ነበር። ወደ ምድረ በዳ ዳርቻ በጎቹን ነዳ። ወደ እግዚአብሔርም ተራራ ወደ ኮሬብ መጣ። የእግዚአብሔር መልአክ በእሳት ነበልባል በሾክ መካከል ተገለጠለት፣ ታየው። ሃሌሉያ! ታየው ይላል። እሳት እግዚአብሔር ሙሴን በእሳቱ ተገናኘው። በምድረ በዳው ቁጥቋጦ ላይ እሳት አነደደና በዛ እሳት ሙሴን ተገናኘው። ሙሴ በእሳት ተነካ። ስለዚህ የእግዚአብሔር እሳት ከሙሴ ሕይወት የምንማረው አራት ነገሮች ነግሬያችሁ ባጭሩ እንጸልያለን። የእሳቱ ጥቅም፣ ጥቅሙ ሲገባን ነው በጣም የምንፈልገው። የእሳቱ ጥቅም የመጀመሪያው ይሄ እሳት ሲመጣ ምን አደረገ ይላል። የመጀመሪያው ይሄ የመንፈስ ቅዱስ እሳት እግዚአብሔር ያነደደው የመንፈስ ቅዱስ እሳት የመጀመሪያው ወደ እግዚአብሔር ያቀርባል። ወደ እግዚአብሔር እንድንቀርብ ነው የሚያደርገን፣ ወደ ማንም አይደለም። ሁለተኛው የእግዚአብሔር እሳት የመንፈስ ቅዱስ እሳት በሕይወታችን ላይ ሲነድ የእግዚአብሔርን ድምፅ እንድንሰማ ያደርገናል። በሶስተኛው ደረጃ የእግዚአብሔር እሳት በሕይወታችን ላይ ሲነድ ለተጠራንበት ዓላማ ይለየናል። ለተጠራንበት ዓላማ ይለየናል። በአራተኛ ደረጃ የእግዚአብሔር እሳት ሲመጣ ባለስልጣን ያደርገናል። ባለስልጣን ያደርጋል። እነዚህ አራቱን ነገር ትንሽ ልንገራችሁና እንጸልያለን። ዝም ብሎ እሳት፣ አንዳንድ ሰው በቃ እሳት ምንድነው እሳት እሳት ይላል። ምንድነው እሳት ሁል ጊዜ የሚባለው ብሎ ይላል። ስላልገባው የእሳቱ ጥቅም ከገባ ከሱ ውጪ ሌላ ጸሎት የለህም። ክርስትና በሙሉ በመንፈስ ቅዱስ እሳት ውስጥ የታመቀ ነገር ስለሆነ ከዛ ውጪ ምንም አታስቡም። በቃ ጥቂቱን ነው የምነግራችሁ፣ ብዙ ነው ጥቅሙ። ግን ቢያንስ ከሙሴ ሕይወት አራት ነገሮች አሁን የነገርኳችሁ ወደ እግዚአብሔር ይውላችሁ። ይህ እሳት ምን አደረገው ይላል። እሳት ባየ ጊዜ ሙሴ እነሆ ቁጥቋጦ በእሳት ሲነድ ቁጥቋጦውም ሳይቃጠል አየ። ሙሴም ልሂድና ቁጥቋጦ ስለምን አልተቃጠለም? ይህን ታላቅ ራእይ ልይ አለ። እግዚአብሔርም እሱ ይመለከት ዘንድ እንደመጣ ባየ ጊዜ ይላል። ሃሌሉያ። ይህ እሳት ምን አደረገው? ወደ እግዚአብሔር አቀረበው። እሳት ሲያይ እስቲ ይሄንን ነገር ልይ ብሎ ወደ እሳቱ ሲመጣ እሳት ውስጥ እግዚአብሔር አለ። በመንፈስ ቅዱስ ውስጥ ሁልጊዜ ያለው እግዚአብሔር ነው። በእሳት ውስጥ እግዚአብሔር ነው የሚገለጠው። እስቲ ልይ ብሎ አቀረበው። ያ እሳት ባይመጣ ሙሴ አይቀርብም ወደዛ ቦታ። እሳት ከሰማይ ሲመጣ ያ እሳት ወደ እግዚአብሔር አስጠጋው፣ ወደ እግዚአብሔር ልብ አስጠጋው፣ ከራሱ ሐሳብ፣ ከሁኔታዎች። ዛሬም ወገኖቼ ሆይ ኢየሱስ ክርስቶስ በልባችን የለኮሰው እሳት ዛሬ ቦግ ብሎ ቢበራ እኛን more ወደ እግዚአብሔር እንድትቀርብ ያደርግሻል። እግዚአብሔር ትልቅ ነው፣ ታውቆም አይታወቅም፣ አይዘለቅም። እግዚአብሔር ማን ያውቀዋል? ግን more እንድናቀው የሚያደርገን እንድንጠጋ የሚያደርገን በስጋና በደም አይቻልም። የመንፈስ ቅዱስ እሳት በአንቺ ላይ በኃይል ሲነድ፣ በአንተ ላይ በኃይል ሲነድ ትጠጋለህ። በቃ ያስጠጋሃል። እኔ ያየሁት እንደዚህ ነው። መንፈስ ቅዱስ በሕይወቴ በነደደ መጠን ወደ ጌታ ጠጋለሁ፣ ወደ ሰው አይደለም። ይሄ መንፈስ ቅዱስ ወደ ነቢይ አይደለም የሚያስጠጋ፣ ወደ ሐዋርያ አይደለም የሚያስጠጋ፣ ወደ ሃይማኖት አይደለም የሚያስጠጋ፣ ወደ church አይደለም የሚያስጠጋ፣ ወደ ኢየሱስ። ሃሌሉያ። ራማሃዳ ላጃኒያስ ሃሌሉያ። እኔ ብሄድ ይሻላችኋል እኮ ያለው ለዚህ ነው። ከማንም በላይ በመንፈስ ቅዱስ እሳት ውስጡ የሚቀጣጠል ሴት ወይም ወንድ የእግዚአብሔር ሰው ሌላ ወደ ሌላ ወዴትም አይጠጋም። ወደ እግዚአብሔር ይጠጋል። በጸሎት በሉት በምን በሉት ጠጋ ጠጋ ጠጋ። ዋ ሃሌሉያ። ወደ እግዚአብሔር የተጠጋ ደግሞ ከእግዚአብሔር ጋር ስለሚገናኝ ጉልበታም ይሆናል፣ ብርታት ይኖረዋል። ስለዚህ ወገኖቼ ዛሬ ብዙ ሰው ወደ እግዚአብሔር መጠጋት ይፈልጋል። ለምን አቃተው? እሳቱ ተዳፍኗል። እሳት አይጠይቅም፣ በራሱ ይፍጨረጨራል። እግዚአብሔር ግን እንዲህ ነው የሚለው፣ በመንፈሴ እንጂ በኃይልና በብርታት አይደለም ነው የሚለው። ቅዱሳን ወደ እግዚአብሔር መቅረብ ራሱ በስጋና በደም አይቻልም፣ በመንፈስ ቅዱስ ራማሃዳላጃናማስ ስትሞሉ፣ በመንፈስ ቅዱስ ስትጸልዩ፣ በእግዚአብሔር ኃይል ውስጣችሁ ሲሞላ ወደ እግዚአብሔር ትቀርባላችሁ፣ ወደ ዘላለሙ ንጉሥ ትቀርባላችሁ። ከሃይማኖተኝነት ያላቅቃል፣ ከስርዓት ያላቅቃል። ወደ እግዚአብሔር መቅረብ ይሆናል። ስለዚህ ሙሴን አቀረበው፣ ሙሴን ወደ እግዚአብሔር አቀረበው። እግዚአብሔርም እሱ ይመለከት ዘንድ ወደ እሱ እንደመጣ አየ ይላል። ዋ ዋ ዋ ዋ! ዛሬ እግዚአብሔር ያያችኋል። ወደ እሱ መቅረባችሁን ወይም ማራቃችሁን ወንጌላዊ ፓስተር አይደለም የሚነግራችሁ፣ እግዚአብሔር ነው የሚነግራችሁ። እሱ ያውቃል ማን እንደቀረበ ማን እንዳልቀረበ። የዘመረ ሁሉ የቀረበ አይደለም። እንደኔ የሰበከ ሁሉ የቀረበ አይደለም። የተነበየ ሁሉ የቀረበ እንዳይመስላችሁ፣ ወይም ቤተክርስቲያን የሚመራ የቀረበ አይደለም። ወገኖቼ ሆይ የቀረበውና ያልቀረበውን የሚያውቅ ጌታ አለ። ያ በመንፈስ ቅዱስ እሳት ውስጥ ያለ ሰው እንደቀረበ ጌታ ያያል። በጌታ ሚዛን ተመዝነን እንድናልፍ መንፈስ ቅዱስ እሳት ይንደድባችሁ። ይሄ ነው ሐዋርያትን አቀረባቸው፣ ርቀው ያሉትን አቀረባቸው። እኛንም ወደ ኢየሱስ ያቀረበን የእግዚአብሔር እሳት። ክብር ለጌታ ይሁን። አሁንም ያቀርባቸዋል። ስለዚህ የእግዚአብሔር ወደ ጌታ ያቀርባል የመጀመሪያው። ሁለተኛው የእግዚአብሔርን ድምፅ እንድንሰማ ያደርጋል። እሳት ምንድን ነው? እሳት ምንድን ነው እሳት እንላለን። አንዳንድ ጊዜ እሳት ሲባል ዝም ብሎ መጥቶ ሰዎችን ጥሎ የሆነ ነገር አንጫሽቶ የሚሄድ ስለሚመስለን፣ አንዳንዶች እንደዛም ስለሚያስተምሩ በቃ ምንድን ነው እንላለን። No፣ መንፈስ ቅዱስ እንደፈለገ ሊገለጥ ይችላል። በኃይል ሰው ላይ ሲወድቅ ሰው ሊወድቅ ይችላል። በኃይል ሲመጣ ሰው ብዙ እንቅስቃሴ ሊያሳይ ይችላል። ያ ብቻ አይደለም። ከዛ በኋላ ግን ምንድን ነው የሚያደርገው ስንል ድምፅ፣ ከመንፈስ ቅዱስ እሳት ውስጥ ምን ይወጣል? ድምፅ ይወጣል። የእግዚአብሔርን ድምፅ ዛሬ ብዙ ሰው መስማት ይፈልጋል። ድምፁ ግን ያለው እሳት ውስጥ ነው። ይኸውላችሁ ሙሴ እግዚአብሔር እንደመጣ ባየ ጊዜ ሙሴ ወደሱ እግዚአብሔርም ከቁጥቋጦ ውስጥ እሱን ጠርቶ ሙሴ ሙሴ ሆይ አለ። ሃሌሉያ! ድምፅ፣ ሙሴ ሙሴ ሆይ፣ እሱም እነሆኝ አለ። Wow! 40 ዓመት ድምፅ ርቆታል ሙሴ። በምድያም ምድረ በዳ ነው ያለው። ድምፅ በጣም ርቆታል። ለጌታ ሙሉ ጊዜውን ሰጥቶ የወጣ ሰው ነው የግብፅን ቤተ መንግስት። አሁን ግን ድምፅ ከምን ውስጥ ወጣ? ከእሳት ውስጥ። ወገኖቼ ድምፅ ከየትም አይመጣም። የእግዚአብሔር ድምፅ የምትፈልጉ ካላችሁ፣ ጥርት ያለው የጠለለው የእግዚአብሔር ድምፅ መስማት ፈልጋለሁ የምትሉ ካላችሁ እሳቱ ይንደድ በእናንተ ላይ። የእግዚአብሔር መንፈስ ቅዱስን እሳት ጥሩት። እሳቱ ሲመጣ ድምፅ አመጣለት። ሙሴ ሙሴ ነገረው ብዙ ነገር። የእግዚአብሔር የልቡን ሐሳብ አጫወተው። ስለ ትውልዱ ብዙ ላይ በትውልዱ ያለውን ቋንቋ ገለጠለት፣ ሚስጥር ገለጠለት፣ ምን ሊያደርግ እንዳለ ገለጠለት። ዛሬ እህቶቼና ወንድሞቼ ድምፅ ጌታ ይናገራል። ድምፁ ግን የሚመጣው መንፈስ ቅዱስ እሳት ውስጣችሁ ሲነድ ነው። ድምፅ መስማት የአንዳንድ ሰዎች ስጦታ ብቻ እንዳይመስላችሁ። አንዳንዶች እንደዛ ይታለላል። በቃ ድምፅ ያለው ፓስተር ቴዲ ጋ ነው፣ ነብይ ከሌ ጋ ነው፣ ድምፅ ያለው ከሌ ጋ ነው ብለው ያስባሉ። No፣ በጎቼ ድምፄን ይሰማሉ። ድምፅም ይመጣል። አንተ በግ እስከሆንክ ድምፅ ይመጣል። ያን ድምፅ ግን ለመስማት እሳቱ ቦግ ብሎ ካልበራ አትሰማውም፣ አይሰማም። ኤሊና ሳሙኤልን ተመልከቷቸው። ኤሊ እሳቱ የተዳፈነበት የቤተ ክርስቲያን ካህን መሪ ነው። ቤተሰቡና እሱ እሳቱን አዳፍነዋል ካህን ሆነው ሳለ። ሳሚ ግን በታቦቱ ስር ቁጭ ብሎ እሳት በልቡ ላይ ያነዳል። ሳሚ እሳት ይነድበታል። ኤሊ ደግሞ እሳቱን አዳፍኖ ቁጭ ብሏል። ስለዚህ ድምፅ አይሰማም፣ የእግዚአብሔር ቃል አይገለጥም ነበር ይላል። እሳት በጠፋበት ወይም በተዳፈነበት ቤተክርስቲያን፣ እሳቱ በኃይል ቦግ ብሎ ባልበራበት church ም ሆነ ግለሰብ ድምፅ የለም። ድምፅም ቢመጣ የእውነት አይደለም፣ ግምታዊ ወይም ሰዋዊ ሊሆን ይችላል። ስለዚህ ወገኖቼ ዛሬ ድምፅ የሚያምታቱ ድምፆች የበዙበት ምክንያት እሳቱ በመሰዊያው ላይ ቦግ ብሎ ስላልበራ የሰው ድምፆች ይበዛሉ፣ ወይም የስሜት ድምፆች ይበዛሉ። አሜን። እግዚአብሔር ንጹሑን ድምፅ ዛሬ የጠለለውን በጌታ በኢየሱስ ስም ይግለጥላችሁ። እሳቱ ይንደድ በመሰዊያው ላይ፣ እሳቱ ይነዳል፣ ድምፅ ይመጣል። በስምሽ ሙሴ ሙሴ እንዳለ በእያንዳንዳችሁ በቃ እየጠራ መንፈስ ቅዱስ ወደ እናንተ ሊመጣ ዘመን መጥቷል። ሳሚ ሳሚ እያለው ድምፅ መጣ። አይገርማችሁ? እሳቱ ጋር ስለነበረ፣ ታቦቱ ስር ስለነበረ፣ የልቡ ላይ እሳት እየነደደ ስለነበረ ድምፅ መጣለት። ነገረው እግዚአብሔር፣ ሚስጥር ገለጠለት፣ የትውልዱን የዘመኑን ምን ሊያደርግ እንዳለ። አንተ ትንሽም ሁን ትልቅም ሁን፣ እድሜ በጌታ ረጅምም አጭርም ይሁን፣ ወገኔ የመንፈስ ቅዱስ እሳት በአንተ ላይ መንደዱ ነው ልዩነት የሚያመጣው። ድምፅ እንድሰማ ትፈልጋላችሁ? እሳቱ ይንደድ፣ በጌታ በኢየሱስ ስም ይንደድ። ዛሬ ጌታ ያነደዋል፣ ድምፅ ትሰማላችሁ። ብዙ ሰው ድምፅ መስማት ይፈልጋል። የእግዚአብሔርን ድምፅ ለትውልዱ ለቤተሰቡ ያለው መስማት ይፈልጋል። ግን እሳቱን ማንደድ ሚስጥር አልገባውም። አንዱ ብዙ ነገር ያደርጋል፣ ሃይማኖታዊ ስርዓት፣ ድምፅ የለም። ድምፁ ከእሳት ውስጥ ይወጣል። ሐዋርያት መንፈስ ቅዱስ ከተሞሉ በኋላ ድምፅ መስማት ጀመሩ። ጌታም እንዲህ ነው ያለው፣ መንፈስ ቅዱስ በመጣ ጊዜ ይሻላችኋል፣ እሱ ለአብና ለወልድ ያለውን እያመጣ ይገልጥላችኋል። ለአብ ለወልድ ያለውን ሚስጥር ከሰማይ እያመጣ የሚገልጠው የመንፈስ ቅዱስ እሳት ነው፣ እሳት ነው። እህቶቼና ወንድሞቼ እግዚአብሔር ይህን እሳት ያቀጣጥለው። ድምፅ ይብዛ። ድምፅ በበዛ መጠን ጥሩ ነው። የእግዚአብሔር ድምፅ በመጣ መጠን ፈውስ አለ። የእግዚአብሔር ድምፅ በመጣ መጠን ቤቱ ይታደሳል። የእግዚአብሔር ድምፅ ያው በመጨረሻው ዘመን በኢዮኤል መጽሐፍ ላይ ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ፣ ወንዶችና ሴቶች ልጆች ትንቢት ይናገራሉ፣ ጎበዛዝቶች ራእይ ያያሉ። አሜን፣ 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 ሃሌሉያ። ሽማግሌዎች ህልም ያልማሉ፣ ድምፅ ይሰማሉ ነው። ያ መንፈስ ቅዱስ እሳት በነደደ ጊዜ ድምፅ ነው። ራእይ፣ ህልም፣ ድምፅ፣ የሁሉ ድምፅ እኮ ነው። የእግዚአብሔር ድምፅ፣ የእግዚአብሔር ድምፅ ዛሬ ይመጣላችኋል። የእግዚአብሔር ድምፅ ዛሬ ይጀምርባችኋል። እሳቱ በእናንተ ላይ ይነዳል። የእግዚአብሔርን ድምፅ ትሰማላችሁ። ለምን? መጨረሻው ለወንድ፣ ለሴት፣ ለልጆች እሰጣለሁ ብለዋል ጌታ ያለ ልዩነት። ሃሌሉያ። ራማሃዳላጃስ አሜን። ድምፅ ይብዛልን፣ ድምፅ ይብዛልን። እውነተኛው ድምፅ ከሰማይ ቀንበር ሰባሪው ድምፅ ይምጣ። የትውልድን ጨለማ የሚያበራ ድምፅ ያለማምዳችሁ በኢየሱስ ክርስቶስ ስም። የገዛ መንፈሳቸውን የሚከተሉ ይላል። እግዚአብሔር ሳይል ምንም ነገር ያለ የሚመስላቸው ይላል። ይሄ ስሜታዊነት ነው። የእግዚአብሔር ድምፅ ግን እሳት ሲኖር ግን ንጹህ ድምፅ ነው። የገዛ ስሜቱን አይደለም ሰው የሚከተል፣ ከጌታ ይሰማል። እርግጠኛ የእግዚአብሔር ድምፅ ይመጣላቸዋል። ዛሬ በድምፁ ይባርካችሁ። እስቲ አሜን በሉ። በኢየሱስ ስም እሳት የእናንተ ላይ ይምጣ። እግዚአብሔር በድምፁ ይባርካችሁ። እግዚአብሔር ለቤተሰባችሁ ያለውን አጀንዳ ይግለጥላችሁ። እግዚአብሔር ለትውልዱ ያለውን ነገረው ለሙሴ። የሕዝቤን መከራ አይቻለሁ፣ የሕዝቤን ስቃይ አይቻለሁ። ይኸውልህ ደግሞ እንዲህ አደርግሃለሁ፣ አንተን እልክሃለሁ፣ ትውልዱን ቀንበር። አቤት ምስጢር እግዚአብሔር ሲገልጥ የዛ ጊዜ የሚገርም ነገር በእናንተ ይሆናል። በድምፅ ይባርካችሁ፣ ከመንከራተት ይጠብቀን። እግዚአብሔር ድምፅ ለመስማት ከዚህ ወዲያ ኢትዮጵያ ይሄዳሉ፣ አገር ቤት ይሄዳል። ከቦታ ቦታ ሰው እየተንከራተተ ነው ያለው። እሳቱ ጠፍቶ ነው። እሳቱ ይነዳል ዛሬ በኢየሱስ ስም። በጓዳህ ይመጣል። ተኝተህ እግዚአብሔር በአንድም በሌላም ይናገራል፣ ሰው ግን አያስተውልም ይላል። እግዚአብሔር ዛሬ አይኖቻችሁን በኢየሱስ ስም ይከፍታል። እሳት ይምጣ፣ የእግዚአብሔር እሳት ይምጣባችሁ። በሶስተኛ ደረጃ የምናየው ለተጠራንበት ዓላማ ይለየናል። ይህ እሳት ለተጠራችሁበት ዓላማ የሚለይ እሳት ነው። የመንፈስ ቅዱስ እሳት። ሙሴ የግብፅን ቤተ መንግስት ትቶ እግዚአብሔርን ለማገልገል የወጣ ነው ከ40 ዓመት በፊት። በድሎት የሚኖር፣ በምቾት ቤተ መንግስት የሚኖር ሰው ነው። ግን ሸክም ጌታ ጥሪ ሰጥቶት ወጥቶ ነበር ህዝቡን ለማገልገል። ግን በሆነ ወቅት ላይ የሆነ ደንግጦ ምድያም ገባ፣ እዛው ያዘው። የሚዲያሙ መንፈስ እንቅ አድርጎ ያዘው። የተጠራ ሰው፣ የትውልድን ቀንበር የሚሰብር፣ እግዚአብሔር በሱ ላይ ኃይል ያስቀመጠበት ሰው ነው። ግን ያለ ቦታው በግ ጠባቂ ሆኖ፣ እረኛ ሆኖ የምድያም የአማቱን እየጠበቀ፣ ግን እኮ እሱ የህዝብ እረኛ ነፃ አውጪ ነው። እዚህ ጋር ታስሮ ተይዞ ነው ያለው። ማን ያላቀቀው ስንል እሳቱ። ወደ እሳቱ ሲመጣ ድምፅ ሰማ። ድምፅ እየሰማ ሲሄድ እግዚአብሔር ከዛ ውስጥ ጎተተው፣ አወጣው ከተያዘበት። ልጄ ሙሴ ውጣ፣ አወጣውና ይዞት ሄደ ወደ ግብፅ፣ ወደ ተልኮ፣ ወደ ዘላለም፣ ወደ ጥሪው አስገባው። እሳቱ ይዞት ሄደ። በጎቹስ አላቅም። ከዛ በኋላ በግ ነድቶም አያውቅም። ለምን? የእግዚአብሔር እሳት ወደ ተፈጠረበት ዓላማ ይዞት ለየው። ዛሬም ይለያል ወገኖቼ ሆይ፣ ያለ ቦታችን የምንቀመጠው ብዙ ነገር ያለ፣ ያለ ስፍራችን ዝም ብለን የምንደክመው ብዙ ነገር አለ። በመንፈስ ቅዱስ እሳት ግን ህይወታችን ሲቀጣጠል እኛ ሳናቀው የእግዚአብሔር መንፈስ ወደሚፈልገው አጀንዳ ያስገባሻል። ወደምትፈልጉት ዓላማ ይዟችሁ ይሄዳል። እሳቱ ይንደድ። እሳት ካልነደደ በዛው በምድያም ነበር የሚሞተው። እግዚአብሔር ግን ራራለት፣ እሳት አነደደ። በጌታ ስም ዛሬ ያለ ቦታችሁ ያላችሁ እሳት ይምጣና ወደ ቦታችሁ፣ ሃሌሉያ፣ ወደ ስፍራችሁ ይለያችሁ። ጌታ ብሏል፣ እሳት ልጥል መጣው፣ ከነደደ ይለያላል። በአንድ ቤተሰብ አምስት ቢኖሩ ያ እሳት ይመጣና ሶስቱ በአምስቱ ላይ፣ ሁለቱ ይነሳሉ አለ። ለምን? እሳቱ የወደቀባቸው ሰዎች ከማያምኑ ቤተሰባት እንደሚለዩም ይናገራል። Even ከእናት ከአባቱ ይለያያል። የእግዚአብሔር እሳት ወደ አጀንዳው ይለያል። የሚለይም እሳት ነው የመንፈስ ቅዱስ እሳት። ከማያስፈልግ ከአማቱ ቤት፣ ከምድያም ቤት አወጣው፣ አወጣው፣ ይዞት ሄደ። ይለያል። አንዳንድ ጊዜ ልዩነት ይመጣል። ተደባልቆ የሚኖር ሰው ካለ እሳት ሲወድቅበት አብሮ መሆን አይችልም። ከማያምኑ ጋር በማይመች አካሄድ የሚሄዱ ሰዎች እሳት ሲወድቅባቸው መለየት ይጀምራል። እነዛው ራሱ ይጠሏቸዋል።
ክርስቶስን እየመሰልን ስንሄድ ይለዩናል። እሳቱ ይሄ ነው። እሳት ልጥል መጣሁ ያለው እኮ ኢየሱስ ይሄ ነው። ይለያል ወደ ዓላማው፣ ወደ አጀንዳው። ዛሬም ጌታ ይለያችኋል። እሳት ይምጣ። ድብልቅልቅልቅ ያለ ዘመን አለ። እሳት ሲመጣ እግዚአብሔር ህዝቡን ለተጠራበት ዓላማ፣ እግዚአብሔር ለለያችሁ ዓላማ፣ ወደ ዘላለም አጀንዳ የሚያገባችሁ እሳት ነው። ስለዚህ እሳቱ አማራጭ አይደለም፣ must ነው። Mandatory ያስፈልጋችኋል። እሳቱ እንዲነድ ማለቴ ነው። እሳቱ ደግሞ ዘወትር ነው። የሆነ ኮንፍራንስ ጠብቀን አንዴ ሃሌሉያ ብለን ምንተዋት፣ ዘወትር ይነዳል። Already ጌታ ለኩሶታል። ያዳፈነውን ነገር እናስወግዳለን። መጨረሻ እሳቱ ምን ያደርጋል? ባለስልጣን አደረገው ሙሴ። ባለስልጣን። ይሄ ሰውዬ በግ ነው የሚጠብቀው። አሁን ምን ሆነ? ከዛ በኋላ ከእሳቱ ጋር ከተገናኘ በኋላ ባለስልጣን እንዴት ተገለጠ? ይሄ ሰውዬ ቀጥ ብሎ ሄደና ፈርዖን የተባለው ልክ እንደ አሜሪካ እንዳሁኑ ረጅም ማለት ሀያል መንግስት የሚባል ነው ግብፅ በዛ ጊዜ ፈርዖኖች። እዛ ሄዶ White House እንደመሄድ ማለት ነው። ሄዶ ቤተ መንግስት እዛ ፈርዖን ጋር ህዝቤን ልቀቅ ይላል። አንድ እረኛ የሆነ በግ የሚጠብቅ ሰውዬ እንዴት ነው? በምን authority ነው? በምን ስልጣን ነው እዛ ሄዶ አንድ ንጉስን ህዝብን ልቀቅ ይሄን ህዝብ የሚል? Authority ነው። ከሰማይ ስልጣን ተሰጠው። የእግዚአብሔር እሳት ባለስልጣን ያደርጋል። Authority እንዲኖረን ያደርጋል። ልቀቅ ህዝብ ልቀቅ ይላል። ማን አንተ ሙሴ? እግዚአብሔርስ ማን ነው? እኔ እግዚአብሔር ባሪያ ነኝ፣ እግዚአብሔርም አምላክ ነው። በል ልቀቅ። ተገዳደረው፣ ተገዳደረው፣ አስለቀቀ። የግብፅን 10ሩን አማልክቶችን በተአምራት ሙሴ አይቶ የማያውቀው ተአምራት፣ እባብ ሲያደርጉ እባብ ያደርጋል፣ ዝንብ ሲያወርዱ ዝንብ ያወርዳል፣ ደም ሲያደርጉ ደም ያደርጋል። Authority ነው። እግዚአብሔር ልዩ የሆነ የጸጋ ነገር በሰዎች ህይወት ይጀምራል። እሳት ሲመጣ አይተን የማናውቀው፣ ተለማምዶ የማያውቀው፣ በትር ጣል ይለዋል፣ ሲጥለው እባብ ይሆናል፣ አንሳ ሲለው እንጨት ይሆናል። እግዚአብሔር ወደ እንግዳ ልምምድ በማስገባት ስልጣን ይሰጣል። በመናፍስት ላይ፣ በበሽታ ላይ፣ በደዌ ላይ ሃሌሉያ! የእግዚአብሔር እሳት ይውደቅባችሁ። ማንም ላይ ይወድቃል ወገኖቼ ሆይ፣ ይህ እሳት ይነዳል። እሳቱ በጣም ሲነድ ባለስልጣን እነዛ ምስኪን አሳ አጥማጆችን የእግዚአብሔር እሳት የበዓለ 50 ቀን ሲያገኛቸው የሚገርም ነው። ባለስልጣን አደረጋቸው። እየሄዱ ሽባው ከእናቱ ማፀን ጀምሮ ሽባ የነበረውን ሄደው በስልጣን በጌታ በኢየሱስ ስም ብርና ወርቅ የለንም፣ ተነሳና ተመላለስ። ስልጣን፣ authority፣ ቅባት፣ እሳቱ እንደዚህ ያደርጋቸው። እነዛ አስነሱት። ሄደው በትልልቅ በቃ አይሁዶች መካከል ቆሞ ጴጥሮስ እናንተ ልበ ደንዳኖች፣ እናንተ የሰቀላችሁትን ኢየሱስ አስነሳው ብሎ የወንጌል በስልጣን ወንጌልን ተናገረ። የሚያስፈሩ ጨካኝ አይሁዶችን ልባቸውን ሰበረው የእግዚአብሔር ቅባት። ስለዚህ ባለስልጣን ያደርጋል፣ ስጦታ ይሰጣል፣ እንግዳ ልምምድ ውስጥ ያስገባል። እሳት አሜን ይንደድ በአንቺ ላይ፣ በአንተ ላይ ወገኖቼ። በዛም እሳት ህዝብ ይዞ ወጣ፣ ትውልድ ይዞ ወጣ በኢየሱስ ስም። ዛሬም በምርኮ ያለ ትውልድ አለ። ወደ ሞት የሚነዳ ትውልድ አለ። በሚነደው እሳት በአንቺ ላይ፣ በአንተ ላይ በሚነደው እሳት ትውልድን ጌታ ነፃ ለማውጣት ዛሬ እሳቱ ይነዳል አይጠፋም ይልሃል። አሁን ይነዳል በጌታ በኢየሱስ ስም። ይህ ቃል በምትሰሙ ላይ የእግዚአብሔር እሳት እየነደደ ነው ያለው። አሁንም ይነዳል እሳቱ በመሰዊያው ላይ ይነዳል። አሜን። እሳት ይነዳል፣ የእግዚአብሔር እሳት። ምን እናድርግ? ምንም የሚያስፈልግ ነገር የለም። ጌታ ያለው በዮሐንስ ወንጌል ምዕራፍ 7 ላይ እንዲህ ነው ያለው፣ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ መጽሐፍ እንደሚል የሕይወት ውሃ ወንዝ ከሆዱ ይፈልቃል። ሶስት ነገር ነው ጌታ ያለው። አንድ መጠማት፣ መፈለግ እሳቱን፣ እሳት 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 ማለት አለብን። የተጠማ፣ ከዛ በኋላስ መጠማት፣ ከዛ ደግሞ መምጣት ወደ ጌታ። ጌታ ሆይ እሳት፣ ጌታ ሆይ እሳት ያስፈልጋል። እሳቱ ይንደድ ይንደድ በህይወቴ። መጠማት፣ ወደ ጌታ መምጣት በጸሎት፣ ከዛ መቀበል፣ ከዛ መንደድ። አለቀ። ምንም የሚያስፈልግ ነገር የለም። እኔ ኃጢአተኛ ስለሆንኩ ነው አይባልም። ለኃጢአተኛ ነው መንፈስ ቅዱስ የሚሰጠው። እንዲያውም ከኃጢአት ነፃ እንድንወጣ ኃይለኞች እንድንሆን፣ እኛ ግን ጥማት ያስፈልጋል። ዛሬ ወገኖች አበረታታችኋለሁ። ከእሳት ውጭ ጸሎት እንዳውም የሚሞከር አይደለም፣ ማድረግም የለባችሁ። የሁሉ ቁልፍ እሳቱ ጋር ነው ያለው። የእሳቱ መጥፋት ነው ዛሬ ብዙ ችግር በህይወታችን ላይ ድንዝዝ ያደረገን። እሳቱ የሚነድባቸው ሃሌሉያ ለትውልዱ መድኃኒት ይሆናሉ።
የኢንዶኔዥያ revival ታሪክ እያነበብኩ ነበር ሰሞኑን። በ1965 ዓመተ ምህረት ኢንዶኔዥያ 99.9% ሙስሊም ሀገር ነው። እዛ ላይ የነበሩ ጥቂት ክርስቲያኖች ነበሩ። እዛ ሀገር ላይ በጣም ወደ 200 ምናምን 300 የሚደርሱ፣ ብዙ አይደሉም። አገሪቱ ላይ አብዛኛው ሙስሊም ነው። እና አንድ ቀን እየጸለዩ ነበር። September 26 1965፣ መጽሐፉም አለ። September 26 1965 ላይ ይጸልያሉ። 200 ሰዎች ናቸው በአንድ ቦታ ሆነው፣ በዚህ በማራናታ church የሚባል አለ። እዛ ሆነው ይጸልያሉ። የሚጸልዩት ጸሎት ምን እንደሆነ ታውቃላችሁ? እሳት፣ እግዚአብሔር ሆይ ይህንን በሙስሊም የተጥለቀለቀውን አገር እኛ መድረስ አንችልም፣ እሳት፣ የበዓለ ሃምሳው እሳት እያሉ ይጸልያሉ። የሚገርማችሁ ልክ እንደ በዓለ ሃምሳው ነው የሆነው። በድንገት ትልቅ እሳት ቤታቸው ወደቀ። የመንፈስ ቅዱስ እያመለኩ ቤቱ በመንፈስ ቅዱስ ተሞላ። አብዛኛው ወለሉ ላይ ወደቁ። አንዳንዱ በእሳት ይዘላል፣ አንዳንዱ በልሳን ይጸልያል፣ አንዳንዱ ትንቢት ይናገራል። የሚገርም ነው የሆነው እዛ ከተማ ላይ። እና literal የሆነ እሳት ነው የወደቀው። እና እሳቱ ውጪ ጣራው ላይ ሲነድ ይታያል። እና 911 ተደውሎ የሆኑ አካባቢ ቤቱ እየተቃጠለ ነው፣ የጴንጤዎች ኑና ድረሱ ተባሉ። እሳት አደጋዎች መጡ፣ ይዘው ማጥፋት ጀመሩ። እሳቱን ሲለኩሱበት አይጠፋም፣ ዝም ብሎ ይነዳል። Real እኮ ነው፣ ይገርማችኋል። ይሄ እኮ በእኛው በ65 ዓመተ ምህረት የተጻፈ እኮ ነገር ነው የምነግራችሁ። እና አይጠፋም። ገረማቸው ፖሊሶቹ፣ ምንድን ነው ብለው በመጨረሻ እነዛ ጸሎታቸውን ጨርሰው ሲወጡ ፊታቸው ያበራል። ምንድን ነው ሲሉ ኢየሱስ ነው ሲሉ ጌታ ኢየሱስ፣ መዓት ፖሊሶች ጌታን ተቀበሉ። ወደ 1000 የሚደርሱ ሰዎች በአንድ ቀን ጌታን ተቀበሉ። ከዛ የወጡ በኢንዶኔዥያ ገጠር እየገቡ ህፃናቶች፣ ትልልቆች ተአምር፣ ሽባ፣ የሞተ እያስነሱ በዛ የነበረው revival ታላቅ እሳት ነው እዛ ምድር የነደደው። እስካሁን ድረስ ብዙ ፍሬ ያፈራ ነገር አለ በዛ። ዛሬም ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው። ሃሌሉያ! እሳት ይውደቅብሽ። የእግዚአብሔር እሳት ይምጣባችሁ። ዛሬ የጎደለን ብር አይደለም፣ ወርቅ አይደለም፣ እሳት ነው። እንደ ጥንቷ ቤተ ክርስቲያን እነ ጴጥሮስ ብር የለንም ወርቅ የለንም እሳት አለን ይሉ ነበር። የአሁኗ ቤተ ክርስቲያን ደግሞ ብር አለኝ ወርቅ አለኝ እሳት የለኝም የምትል ሆናለች። በኢየሱስ ስም የተገለበጠ ይሆን። ብርና ወርቅ አይኑረን፣ እሳት ይበቃናል። እሳት ወደ ጌታ ትውልድን ያቀርባል። እሳት የእግዚአብሔርን ድምፅ እንድንሰማ ያደርጋል። እሳት ለተጠራንበት ዓላማ በቅድስና እንድንኖር ያደርገናል። እሳት ባለስልጣን ያደርገናል። እሳት የትውልድን ጨለማ፣ ትውልድን ከገሃነም ወደ እግዚአብሔር መንግስት እንድናመጣ ያደርገናል። እግዚአብሔር በእሳቱ ይንካችሁ። የእግዚአብሔር እሳት ይለኮስ በእናንተ ላይ፣ በምድራችን ላይ እሳት እንደገና ይለኮስ። ጤናማው እሳት ይለኮስ። ኦ ጤናማው እሳት ይለኮስ። የአሮን ልጆች የስህተት እሳት አንድ ጊዜ አነደዱ። ሌላ እሳት ይባላል። ያ እሳት አልጠቀመም ለትውልዱ። ሌላ እሳት አንድደው ልክ እሳት አስመሰሉ። ያ ሞት ነው፣ ሞት ነው የሆነባቸው። ትክክለኛው እሳት ነው ዛሬ መንደድ ያለበት። Fake የሆነ እሳት ወገኖቼ ትውልድን ወደ ሞት፣ ወደ እግዚአብሔርን ስም ወደ ማሰደብ ነው የሚያመጣው። Real የሆነው እሳት ግን እግዚአብሔርን ያስከብራል። በሙሴ ላይ የነደደው እሳት እግዚአብሔር እንዲከበር አደረገ። በሐዋርያት ላይ የነደደው እሳት ኢየሱስን አገነነ፣ አከበረ። በሐዋርያት ላይ የወደቀው እሳት የእግዚአብሔርን ስም አስከበረ የወደቀውን። ዛሬም በኢየሱስ ስም የወደቀው የእግዚአብሔር ስም በአንተ ላይ በእናንተ ላይ በሚነደው እሳት ይነሳ። አሜን፣ ይነሳ። እሳቱ በመሠዊያው ላይ ይነዳል አይጠፋም ብለዋል ጌታ። አሜን፣ አውጃለሁ። እስቲ እሳቱ ይነዳል አይጠፋም በሕይወቴ በሉ። አሜን፣ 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 አሜን። እግዚአብሔር ይመስገን። ጌታ ይባርካችሁ።
ቃል እኮ ነው እዚህ የሰበኩት ቃል ነው። ሙሴ
ያላችሁበት ቦታ ላይ እሳት ይነዳል። ቀንበር ሰባሪ እሳት ሄዶ የግብፅ የታሰረውን ሕዝብ የፈታ የእግዚአብሔር እሳት፣ ቀንበር ሰባሪ የእግዚአብሔር እሳት፣ ጨለማ የሚያበራ የእግዚአብሔር እሳት፣ የሞተን የሚያስነሳ የእግዚአብሔር እሳት፣ ድምፅ የሚያሰማ የእግዚአብሔር እሳት።
ሌዋውያን
ሃሌሉያ አሜን። ባላችሁበት ቦታ አላቆያችሁም። በጣም ጥቂት ደቂቃ ነው የምንጸልየው። እግዚአብሔር ይህን ቃል እየሰማችሁ ራሱ የቃሉ እንጨት እናንተ ላይ የወደቀ እሳታችሁ እየነደደ ነው ያለው። ራካፓራሳላማጃስ እስቲ ጸልዩ። አሁን የምትችሉ ወገኖቼ ትንሽ 2-3 ደቂቃ ገባ ገባ ብላችሁ
Egalavando skevejelevendo.
አብረን እንጸልይ፣ አብረን እንጸልይ።
እግዚአብሔር ይነካችኋል።
Magadogos kelevedi
ዛሬ የእግዚአብሔር እሳት ይመጣል። ፓራዳናማ ሳንታላቦራ።
Balabadogo bos kebelevendos kederedia labagara labua.
ያለ ቦታ የተቀመጥክ ወደ ቦታ ያስገባሃል። ያለ ስፍራ የተቀመጥሽ ወደ ስፍራ ያስገባሻል። የእግዚአብሔር እሳት።
Elabora diarabos. Bola bene bedelo laborea. Egalevendos. Ejegebos kebegedi arabasa kurabagadia. Ledede bogara dada dabori ganana boria. Ledede gende labos ebegeni anamasi karadiana boria. Laradorra biala sakurra bahadigana magana dia. Hallelujah. Egenda boske vele dondos kavalavadia rosefana.
እየገባችሁ connect አድርጉ። ጸልዩ ከመንፈስ
Akurra bahadina vegeya.
በአንድ ልብ እንጸልይ፣ በአንድ ልብ እንጸልይ።
Doba lova doba lova midarra katia bujini mintarra hadia gabura.
ይነካችኋል ባላችሁበት ቦታ ላይ።
Magabagaba gandos kebelevendos kabarabia la burra bagala burra. Amen, amen, Abba. Glory, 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 glory. Mighty God, Rovedene koske vegenia masta.
የእግዚአብሔር መንፈስ።
Aivele venia boske vele, the power of fire. Hallelujah. Alo tenko levenos kurrahabina vinterra.
ቀንበር ሰባሪ የእግዚአብሔር መንፈስ።
Zelevene kelevenia karadina kulla bahadina masuka kulla hadina latsakia bagene velevendos kevelevenia bada. Wagalagana. Ana majania Carlodia Magando.
እሳት፣ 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 እሳት።
Lara bagana kelevenia la burra bahadia la burra bagadia la burra.
ሃሌሉያ፣ ሃሌሉያ። ጸልዩ፣ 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 ባላችሁበት ጸልዩ በመንፈስ። ሪካፓራዳና ማሻላላባዲያላቦስ አሻም ሌላ ሌላ ነገር ልጆች እሳት ነው ለአንቺ መፍትሄ፣ እሳት ነው ለአንተ መፍትሄ፣ እሳት ነው ለዘመናት መፍትሄ። እሳት፣ የእግዚአብሔር እሳት፣ ደዌን የሚበላ እሳት፣
Baganda.
አጋንንትን የሚበላ እሳት።
Madina kulla bakenia
እሳት።
Lara donamasa.
ወንድሞቼ፣ የመንፈስ ቅዱስ እሳት በእህቶቼ ላይ፣ የእግዚአብሔር እሳት አሁን ጌታ ተጠምተው ያሉ ላይ የእግዚአብሔር እሳት፣ ድምፃት የሚያሰማ የእግዚአብሔር እሳት፣ ድምፅ የሚያሰማ የእግዚአብሔር እሳት ይቀጣጠል፣ ይቀጣጠል ጌታ ሆይ።
Madonna.
አንተን የሚያስከብር የመንፈስ ቅዱስ እሳት። ሃሌሉያ፣ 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 ሃሌሉያ።
አሜን፣ አሜን፣ አሜን።
Connect አድርጉ፣ connect አድርጉ ከመንፈስ ቅዱስ ጋር።
አሜን።
ባላችሁበት ቦታ ይነካችኋል።
ሃሌሉያ።
ባላችሁበት ቦታ ዛሬ
ሃሌሉያ።
ይነዳል። አመዱ ይራገፋል። ካህኑ አመዱ ሊያራግፍ ይራገፋል። አመዱ ይራገፋል። በአንተ ላይ ያለ አመድ ይራገፋል። በአንቺ ላይ ያለ አመድ ይራገፋል። እነሆ እንዳይነድ ያደረገ አሁን ይራገፍ በኢየሱስ ስም። አላማሃዳ ያላበራማስ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። Thank you. Thank you, Jesus. Thank you, Jesus. Thank you, Jesus. እሳት፣ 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 እሳት። Touch ጌታ ሆይ ንካቸው፣ ንካቸው። ጸልያለሁ ጌታ ሆይ፣ እሳቱ በመሠዊያው ላይ ይነዳል፣ አይጠፋም ብለሃል። በእውነት አይጠፋም ወንድሜ፣ በእውነት አይጠፋም እህቴ። ዛሬ እያነደደው ነው ያለው፣ እያነደደው ነው ያለው። የምትናፍቀውን ጌታ የምታስከብርበት፣ የምትናፍቀውን ጌታ የምታስከብርበት ዘመን ነው አሁን። ሃሌሉያ። አሜን። እሳት፣ እሳት፣ የመንፈስ ቅዱስ እሳት፣ ጌታ ሆይ እሳት ይንደድ አሁን። እሳት በመሠዊያ ላይ ይንደድ። እሳት በሴቶች ልጆች ላይ ይንደድ። እሳት በወንዶች ልጆች ላይ ይንደድ። እሳት ይንደድ ጌታ ሆይ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
ቴንካራባዲያ።